One to one function ወይም injective function ተብሎ የሚጠራው በሌላ ስሙ ጽፎ ምናልባት ስሙን injective ተብሎ የሚጠራው አንድ function injective ለመባል አንደኛ እያንዳንዱ element X ውስጥ ያለው ማለትም domain ውስጥ ያለው element ከሆነ ነገር ጋር connected መሆን አለበት እና ደግሞ እያንዳንዱ እዚህ ውስጥ ያለው connect ከተደረገ በኋላ መደራረብም አይችልም። ለምሳሌ ከሶስት ወደ A ተመልሼ መሄድ አልችልም። እንደዚህ ካደረግኩኝ one to one አይሆንም እና እንደዚህ የሆነ እንደዚህ አይነት ሁሉም እያንዳንዱ domain ውስጥ ያለ ነገር connected የሆነበት እንዲሁም ያልተደራረበበት ሲሆን injective ይባላል። ምሳሌ connected ያልሆነበትን ብናይ connected አይደለም ከተባለ አንድን ከ A ጋር አያይዤ ያለው ወይም ሁለትን ከ C ጋር ባያይዘው ሶስት connected ካልሆነ injective አይደለም ማለት ነው። አንድን ከ A ጋር ሁለትን ከ C ጋር ባያይዝ ሶስት connected ስላልሆነ ይሄ injective አይደለም ማለት ነው። ምክንያቱም ሶስት ብቻዋን ቀርታለች። Domain ውስጥ ያለ ነገር ብቻውን መቅረት አይችልም injective እንድንለው በዚህ ምክንያት ማለት ነው። ሌላው ደግሞ injective ላይሆን የሚችልበት አንድ function ሶስቱም እንኳን ቢያያዙ አንድን ከ A ጋር ሁለትን ከ C ጋር ሶስትን ደግሞ መልሼ ራሱን ሶስትን አሁንም ከ C ጋር ባያይዝ እዚህ ጋር ሁለት ነገሮች አንድ ላይ ከተለያየ X የመጡ ነገሮች ከአንድ Y ጋር ተያይዘዋል እና not distinct image ይላቸዋል መጽሐፋችን Y ውስጥ ያሉ መሆናቸው ነው እና ሁለት የ X element ኦች ከአንድ Y ጋር ከተያያዙ function ኣችን one to one አይደለም ማለት ነው። እና one to one ለመባል አንደኛ ሁሉም element ወይም ሁሉም domain ውስጥ ያለ domain ወይም pre image ይለዋል። ይሄንን every element each element in the domain has to be connected. Each element in the domain is connected to ከአንድ ነገር ጋር connected መሆን አለበት። ከአንድ ነገር ጋር ብቻ ደግሞ አይደለም፣ አንዱ ከሌላው ጋር አንድ አይነት መሆን አይችልም እና ከአንድ ተነስቼ ወደ A ከሄድኩኝ ከሁለት ተነስቼ ወደ A መሄድ አልችልም ማለት ነው። A ተይዟል ማለት ነው እና is connected to distinct መሆን አለባቸው ማለት ነው እና ሁሉም ሁለቱም connect ሁሉም element in the domain እና ደግሞ distinct element in the image ወይም የ Y zone ማለት ነው። Image የሚለው Y ውስጥ ያሉትን ነው። In the image ብለው ይህንን መጽሐፋችን domain ይለዋል። X ውስጥ ያሉትን፣ Y ውስጥ ያሉትን image ይላቸዋል። አንዳንዴ ደግሞ X ውስጥ ያሉትን pre image ን ብሎ ይጠራቸዋል። One to one የሚባለው ይሄ ነው ማለት ነው።